ብርሃኑ ጁላ ከሶማሊያና ግብጽ ጋር ለሚያደርጉት ጦርነት ዝግጅት አድርገናል ሲሉ ገለጹ። ምርኮኛውና በመሩት ጦር ሁሉ ሽንፈት ሲያስተናግዱ የኖሩት ብርሃኑ ጁላ ከባድ ጦርነት ለማድረግ ዝግጅት እያደረጉ ነው። እኚህ ሰው ዋነኛ የአገዛዙ ተላላኪ የሆኑትን አበባው ታደሰን አስከትለው ለጦር ዝግጅት ወደ ሶማሌ ክልል አቅንተዋል። በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ሲሉ በእነሱ ያልተገደበ ፍላጎት የጠሩትን ጦርነት የኢትዮጵያ ሕዝብ ሊያደርጉት እየጣሩ ነው። ብርሃኑ ጁላ የሶማሊያ ገዢዎች ከታሪካዊ ጠላቶቻችን ጋር በመቀናጀት በኢትዮጵያ ላይ ስም የማጥፋት ዘመቻ ላይ ተሰማርተዋል ይላሉ። ትንኮሳ ለመፈጸም ከተሞከረ ሀገራችንን ለመከላከል ሁሌም ዝግጁ ነን ሲሉም ተደምጠዋል። በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን ብለዋል ብርሃኑ። ይሁን እንጂ ብርሃኑ ጁላ ዝግጅት ቢያደርጉም ሆነ ባያደርጉ መርተው አሸናፊ የሚያደርጉት ኃይል እንደሌላቸው ያለፉት ዓመታት ምስክር ናቸው። በተጨማሪም ከፋኖ ኃይሎች ጋር በተደረጉ ውጊያዎች የብርሃኑ ጁላ ጦር መበተኑ የሚታወቅ ሲሆን በቀጣይ ጦርነት ሊያደርግ አይደለም እንደ ወታደር መቆም የሚችል ኃይል እንዳልሆነ እሙን ነው። ሶማሊያ ከግብጽ ጋር ወታደራዊ ስምምነት መፈራረማቸውን ተከትሎ ካይሮ ሁለት ወታደራዊ እቃ ጫኝ አውሮፕላኖችን መሳሪያዎችን አሸክማ ወደ ሞቃዲሾ ልካለች። ከዚህ ባለፈ በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስን በሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ለማሰማራት ግብጽ ፍላጎት እንዳላት ገልጻለች። አሜሪካ በኢትዮጵያ ላይ ጥላ የነበረውን ማዕቀብ ማራዘሟን አሳወቀች። አሜሪካ ከ3 ዓመት በፊት የተቀሰቀሰው የሰሜን ኢትዮጵያ ጦርነት የአሜሪካንን የውጭ ጉዳይ ፖሊሲ ይጎዳል በሚል ነበር ጦርነቱ እንዲቆም ጫና ስታደርግ የቆየችው። ይህ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ ፕሪቶሪያ በተደረገ የሰላም ስምምነት ቢቆምም የሰብአዊ መብት ጥሰቶች ግን እንደቀጠሉ ናቸው በሚል ማዕቀቡ ተራዝሟል። በሰሜን ኢትዮጵያ እየተፈጸሙ ናቸው የተባሉት የሰብአዊ መብት ጥሰቶች ከኢትዮጵያ በተጨማሪ ምስራቅ አፍሪካንና አሜሪካንን ይጎዳል በሚል የተለያዩ እርምጃዎችን ስትወስድ ቆይታለች። በዋሽንግተን ከተወሰዱ እርምጃዎች መካከል በኢትዮጵያ ላይ ብሔራዊ አስቸኳይ ጊዜ ማዕቀብ የሚባል ሲሆን በፈረንጆቹ መስከረም 2021 ላይ ለ2 ዓመት የሚቆይ ማዕቀብ ተጥሎ ነበር። ፕሬዚዳንት ጆ ባይደን ይህ ማዕቀብ ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም መፈረማቸው አይዘነጋም። ፕሬዚዳንቱ ፈርመውበት የነበረው ይህ ማዕቀብ ሊጠናቀቅ 10 ቀናት እየቀሩት ለተጨማሪ አንድ ዓመት ማለትም እስከ መስከረም 2025 ድረስ እንዲራዘም በፊርማቸው ማጽደቃቸውን ዋይት ሀውስ በድረገጹ ላይ ይፋ አድርጓል። ፕሬዚዳንት ጆ ባይደን በፈረሙበት ደብዳቤ ላይ እንደተገለጸው በሰሜን ኢትዮጵያ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳዮች ፖሊሲ ስጋት ነው ተብሏል። የዓለማችን ባለግዙፍ ኢኮኖሚ የሆነችው አሜሪካ ብሔራዊ ጥቅሟን የሚጎዳ ክስተት በየትኛውም ሀገር ሲከሰት ጥቅሟን ለማስከበር ብሔራዊ የአደጋ ጊዜ ትግበራ የተሰኘ ፖሊሲ ያላት ሲሆን የሀገሪቱ ፕሬዚዳንት በቀጥታ ውሳኔዎችን እንዲወስኑ ይፈቅዳል። በጎንደር ከተማ እየተፈጸመ ያለውን እገታ የብልጽግና ሰዎች እንደሚፈጽሙ የሚያረጋግጥ መረጃ ይፋ ሆነ። የጎንደር ከተማና አካባቢውን እገታ ከሚመሩት ዋነኞቹ የፖለቲካና ጸጥታ መዋቅር ውስጥ ያሉ ኃይሎች እንደሚፈጽሙት ይታወቃል። ይህን ጉዳይ በተመለከተ ራሱ የአማራ ብልጽግናም በመግለጫው አምኗል። ከ34 በላይ ወንጀለኞች መያዛቸው ይታወቃል። አሁን በተረጋገጠ መረጃ ባለፈው ሳምንት ጎንደር ከተማ ቀበሌ 18 ማራኪ ክፍለ ከተማ እናት ልጅ የተገደሉበት የእገታ ወንጀል የተመራው አወቀ ጫኔ በሚባል ትራፊክ ፖሊስ ነው። በቅርቡ ከፖሊስ ወደ ትራፊክነት የተቀየረው ይህ ግለሰብ ጭንብል በመልበስ ወደ ወይዘሮ መብራት ኪዳነ ማርያም ቤት ከግብረ አበሮቹ ጋር በመግባት ለማገት ሲሞክር ሟች ወይዘሮ መብራት ራሷን ለመከላከል ባደረገችው ጥረት በባለቤቷ ማካሮፍ አንደኛውን አጋች በመግደል አንደኛውን በማቁሰል ታግላ ነበር። ሆኖም ግን ባወቀ ጫኔና ግብረ አበሮቹ በተተኮሰባት ጥይት እሷና ልጇ ሕይወታቸው አልፈዋል። ይህን ወንጀል ሲከታተሉ የነበሩ የአካባቢው ሰዎች በተጨባጭ ያገኙት መረጃ የወንጀሉ መሪ ተዋናይ አወቀ ጫኔና ግብረ አበሮቹ እንደሆኑ ተረጋግጧል። የፖሊስ ሆኖ ሲያገለግል የነበረው ግለሰብ በአሁኑ ሰዓት ትራፊክ ቢሆንም ከከተማዋ ፖሊስ ኮሚሽነር አየልኝ ጋር ጥብቅ ወዳጅነት መስርቶ አብዛኛውን የእገታ ወንጀል በመምራት ላይ ይገኛል። ይህ ግለሰብ ዛሬ አካውንቱ ሲረጋገጥ 18 ሚሊዮን ብር ተገኝቶበታል። የዚህ ሰው ወርሃዊ ደሞዝ 7500 ብር እንደሆነ ይታወቃል። በአካውንቱ የተገኘው ብር ምንጩ በበርካታ እገታዎች ተሳትፎ ያካበተው እንደሆነ ተረጋግጧል። በእናትና ልጅ የእገታ ግድያ ወቅት እሱ መሆኑ የተጋለጠው ጭንብል ለብሰው ለማገት ሲሞክሩ የሞቱ እናትና ልጅ አንታገትም ብለው ሲታገሉ እናትየዋ ራሷን ለመከላከል በመተኮሷ አጋቾቹ ያደረጉት ጭንብል በመውለቁ ነው። በኋላም ሟቹን አጋች አስክሬን ጥለው ቁስለኛውን ይዘው ሲሸሹ የአካባቢው ሰው ተመልክቷል። በጥቆማ ሊያዝ የቻለውም በዚህ ሁኔታ ነው። የከተማዋ ዘረፋ በተቀናጀ መንገድ ከላይ ሆኖ እየመራው ያለው ረዳት ኮሚሽነር አየልኝ ይባላል። ኮሚሽነሩ የደሳለኝ ጣሰው የቅርብ ሰው በመሆኑ የወንጀል ትስስሩ እስከ ክልሉ ካቢኔ ድረስ የተያያዘ ነው። እናትና ልጇን የገደለው አወቀ ጫኔ የኮማንደር አየልኝ ቀኝ እጅ ነው የሚሉት አስተያየት ሰጪዎች ከታሰረበት ሊያስፈታው ይችላል ሲሉ ይገልጻሉ። ይህን መረጃ የጎንደር ሕዝብ ብቻ ሳይሆን መላ አማራ፣ ድፍን የኢትዮጵያ ሕዝብ ሊያውቀው ይገባል ሲሉ ይጠይቃሉ። ይህ ሰው በገለልተኛ አካል ቢመረመር በርካታ የአገዛዙን ጉድ እንደሚያጋልጥ ምንጮች ያደረሱት መረጃ ያሳያል። ምናልባት ይህን መረጃ አየር ላይ በመዋላችን አወቀ ጫኔን እስር ቤት ውስጥ በመግደል መረጃ ሊያጠፉ ይችላሉ የሚል ስጋት አለ። በጎንደርና በአካባቢው የሚፈጸመው የሰው እገታና ግድያ በአገዛዙ የፖለቲካና የጸጥታ መዋቅር ውስጥ ባሉ ወንበዴዎች እንደሚፈጸም ታወቅ እንደሚገባም ተጠቁሟል። የጎንደር ወጣት ከፋኖ በቀረበልህ የትግል ጥሪ መሰረት የቻልክ ትግል ሜዳ ውረድ፣ ካልቻልክ የራስህን የቤተሰብህንና የከተማን ወታደር ሆነ ተሰለፍ የሚል ጥሪም ቀርቧል። ያወቀ ጫኔና የረዳት ኮሚሽነር አየልኝ የሲሲሊ ማፊያን የሚያስንቅ የወንጀል ኔትወርክን አገር እንዲያውቀውና ገለልተኛ አካል ተቋቁሞ እንዲመረመርም ተጠይቋል። ይህ በእንዲህ እንዳለ የብልጽግናው አገዛዝ በዛሬው ዕለት በጎንደር ጠዳ ከተማ ላይ ለገበያ የወጣውን የወይን ህዝብ መጨፍጨፉ ተሰምቷል። በዚህም በርካታ ሰዎች አልቀዋል። በጉዳዩ ላይ ዝርዝር መረጃዎች እንደደረሰን ወደ እናንተ የምናቀርብ ይሆናል።